ሰላም ሰላም፣ እንዴት ናችሁ? ውድ ቻናሌ ተከታታዮች ሰላም ናችሁ? እኔ ክብር ይስፋው በጣም ደህና ነኝ። ዛሬ ደግሞ ይዤላችሁ የመጣሁት ደግሞ እንዲህ ለጤንነታችን ተመራጭ የሆነ የሰላጣ አሰራር እንዲሁም ደግሞ አንዳንዴ ስብ እንኳን ሆዳችን አካባቢ ሲከማች ይሄንን እየተመገብን ደግሞ ውስጣችንን ጤነኛና እንግዲህ ጥሩ ለማድረግ ይሄንን ዛሬ ይዤላችሁ መጥቻለሁ። የሰላጣ አይነት ትወዱታላችሁ ብዬ አስባለሁ። ቀለል ያለ ስራ ነው። እዚህ ጋር አሁን ኪያር እንዲሁም ቀይ ሽንኩርት ሌሎቹንም ደግሞ ግብአቶች እየጨመርን እንሰራለን። እዚህ ጋር ሽንኩርቱን በሽሪምሪ እየከተፍኩት ነው። ነጩ ሽንኩርትም ካላችሁ ተለቅ የሚለው ይሄ ነጩ የፈረንጁ ማለት ነው። በሱም መስራት ትችላላችሁ። በሱም ቆንጆ ነው። ይኸው ቀዩን ሽንኩርት እንደዚህ በሽሪምሪ ከትፌዋለሁ። በመቀጠል ደግሞ እዚህ ጋር ቃሪያ ብዙ አያቃጥልምና እሱን ነው ይዤ የመጣሁት። ቃሪያውን አለመጠቀምም ትችላላችሁ። እንዲሁም ደግሞ ቀዩ ትልቁ የፈረንጁ ቃሪያም ካላችሁ በሱም ብትሰሩት ደግሞ እሱም በጣም ቆንጆ ነው። ከዛ እሱንም ደግሞ እንደዛው እንደ ሽንኩርቱ ቀጠን ቀጠን አድርገን እንደዚህ እንከትፈዋለን። ይኸው እሱንም እንደዚህ ከትፌዋለሁ። በመቀጠል ደግሞ እዚህ ጋር ነጭ ሽንኩርት የተወሰነ አለኝ። እሱንም ደግሞ እንደዛው አድርጌ ከትፈዋለሁ፣ ደቀቅ አድርጌ ማለት ነው። ያው ነጭ ሽንኩርቱ ባይታይና ትንሽ ደቀቅ ቢል ጥሩ ነው። እንግዲህ ትንሽ አነስ አነስ ያሉ ናቸውና ነጭ ሽንኩርቶቼ ለዛ ነው እንደዚህ እንትን ያልኩት ብዙ የሆነው እንጂ ሁለት ተለቅ ተለቅ ያለ ከሆነ ሁለቷ ራሱ በቂ ናት ፍሬዋ ማለት ነው ትንንሿ። ከዛ እዚህ ጋር መጥበሻ አድርኩና olive ነው ያረኩበት። ከዛ ነጭ ሽንኩርት አደረኩበት ትንሽ ሞቅ ሞቅ እንዲል ማለት ነው። ነጭ ሽንኩርቱ በኋላ ላይ ጥሬ ሆኖ ለጥርሳችን እንትን እንዳይለን እንደዚህ ብናደርገው ደግሞ ለሽታውም ቆንጆ ነው። ከዛ ቀይ ሽንኩርቱንና ቃሪያውን ጨመርኩኝና ትንሽ ሞቅ ሞቅ እናደርገዋለን። እዚህ ጋር ከፈለጋችሁ ትንሽ ጨው ብትን በጣታችሁ ቆንጠር አድርጋችሁ ብትበትኑበትም ላዩ ላይ ትችላላችሁ። ያው እንደዚህ አድርጌ አሞቄዋለሁ። ይሄን ያህል ከሆነ እሱ እስኪበርድልን ድረስ እዚህ ጋር አንድ ኪያር አምጥቻለሁ። ከዛ በመፈቅፈቂያ እንፈቀፍቀዋለን። ትንሽ ኪያሩ ጊዜው አይደለም መሰለኝ ጠንከር አለብኝ። ያው ፍሬው ስላለው ፍሬውን በኋላ ላይ ብዙ አልጠቀመውም። ከዛ በመፈቅፈቂያው እንዲፍቅፍቅ እናደርገዋለን። ብዙ አልተመቸኝም በመፍቂያውና ግን ይኸው እዚህ ጋር ግን ጥሩ ሆኖልኛል። ከዛ እዚህ ጋር በሳህን አድርጌ የተወሰነ ጨው ጨመርኩበትና እንደዚህ ልውስ አድርጋችሁት ውሃውን እንዲያወጣው ማለት ነው። ያው ውሃ ስለሆነ ውስጡም ያለው እንደዚህ አድርገን እናስቀምጠዋለን። ከዛ በመቀጠል እዚህ ጋር ደግሞ ቲማቲም ሁለት ነው ያመጣሁት፣ ግን አንዱን ቲማቲም ከተጠቀምኩት በቂ ነው። ከውስጡ ፍሬውን እንደዚህ አድርገን እናወጣዋለን። ከዛ እንደዚህ ቲማቲሙን ከተፍኩት። እንቁላል ደግሞ እዚህ ጋር የተቀቀለ እንቁላል ነው ያመጣሁት። እሱ እንደዚህ መታ መታ አድርጌ እዚህ ጋር ልጠዋለሁ። ከዚህ በፊት የእንቁላል አቀቃቀል አሳይቻለሁ። አንድ የራሱን የቻለ ቪዲዮ አለኝ፣ እንዴት አድርገን ልቅቅ እንደዚህ እንደሚልልን ማለት ነው። እንዲህ መታ መታ ስታደርጉት በደንብ ነው የሚለቀው። ከዛ እንደዚህ ከላጥን በኋላ እዚህ ጋር ደግሞ ይሄው ኪያሩ ውሃ ከስሩ ይወላችሁ በደንብ እንትን ብሏል፣ ግን በእጃችን በደንብ አድርገን እንጨምቀዋለን። በኋላ ላይ ውሃ በውሃ እንዳይሆንብን ነው እንደዚህ የምንጨምቀው።
ይኸው እንደዚህ አድርጌ ሁላችሁ በጣም ብዙ ውሃ ነው የወጣው። ከዛ ሳህኑን አጥቤው ተመለስኩና እላዩ ላይ እንደዚህ ኪያራችንን አደረግኩኝ። ከዛ ደግሞ ቲማቲሙን ደግሞ ከጎን አደረግኩት። እንዲሁም በመቀጠል ደግሞ እዚህ ጋር ያቁላላነውን ሽንኩርቱና ቃሪያውን እዚህ ጋር ደግሞ እሱንም አደረግኩት። ከዛ እዚህ ጋር የቀቀልነውንም እንቁላል ደግሞ እንደዛው እንደዚህ አድርገን ቆረጥ ቆረጥ እናድርገውና አንድ ላይ እሱንም እንለውሰዋለን። ከዛ ይኸው እሱንም አደረግኩና እዚህ ጋር ደግሞ ያው ቀለል ያለ dressing ነው የምንሰራው። እዚህ ጋር ከፈለጋችሁ እርጎ ማድረግም ትችላላችሁ። አንድ ሁለት የሾርባ ማንኪያ ብትጨምሩበትም ትችላላችሁ። እኔ ግን ሎሚውን አደረግኩና በጣም ትንሽ ጨውና እንዲሁም ደግሞ ቁንዶ በርበሬ ነው ያረኩት። ዘይት ቅድም ሳቁላላ እንትኑ ላይ ስለጨመርኩኝ ዘይት እንዳይበዛበት ብዬ ምንም አይነት ዘይት አልተጠቀምኩም እዚህ ጋር ከዛ በኋላ ማለት ነው። ከዛ እንደዚህ ጨምረን አንድ ላይ እናዋህደዋለን። በጣም ጤናማ ሰላጣ ነው። በእውነት ሞክሩት። እንደዚህ አድርጋችሁ ሰርታችሁ እንዴት እንደሚጣፍጥ። ይኸው እንደዚህ አድርጌ አዋህጀዋለሁ። አሁን ደግሞ ይኸው በእቃ ላይ ደግሞ እዚህ ጋር አቅርበን ደግሞ ለምግብነት እንደዚህ እናቀርበዋለን። በጣም ቆንጆ የሚጣፍጥ፣ አንዳንድ ጊዜ እሱን ብቻ ተመግበን እንኳን እራት ላይ ብንተኛ በቃ በቂ ነው። ያው ጤንነታችንን ለመጠበቅ እንደዚህ አይነት ነገሮችን እናዘውትር እላለሁ። እስካሁን ከኔ ጋር ስለነበራችሁ ስለተከታተላችሁኝ እጅግ አድርጌ ከልቤ ነው ማመሰግነው። ስራዬ ከተመቻችሁ like አድርጉልኝ፣ ስራዬ ሰዎች ዘንድ እንዲደርስልኝ ማለት ነው። በጣም የሚጣፍጥ ሰላጣ ዛሬ እንግዲህ እንደዚህ አዘጋጅተናል። በሚቀጥለው ደግሞ በሌላ ስራ ደግሞ እመለሳለሁ። የሁላችሁ የሚያምር የሚጣፍጥ ሰላጣ እንግዲህ ዛሬ እንደዚህ አድርገን አዘጋጅተናል። ትወዱታላችሁ። እናንተ ደግሞ ከዚህ በበለጠ ደግሞ dressing ኡን ማጣፈጥ ትችላላችሁ። በሚቀጥለው እንገናኛለን። ቻው።